አለ።
ሰላም ጤና ይስጥልን። ውድና የተከበራችሁ የአስማረች ዩቱብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልላችሁ እያልኩኝ ዛሬ በጽናት ድራማ በክፍል 27 መጥቻለሁ ማለት ነው። በጽናት ድራማ ክፍል 26 ላይ ምን አየን፣ ምን ተከሰተ የሚለውን ደሰስ ደሰስ አድርገን ዛሬ ደግሞ ምን ተከሰተ የሚለውን እናያለን ማለት ነው። እንግዲህ በክፍል 26 ያየነውና የተመለከትነውም ጽናትና ሶስና ግብ ግብ ላይ ናቸው። እንግዲህ ለምንድን ነው በውሸት ኪራን የምትደልዩ እያለችም ተመልክተናል። ዛሬስ ምን ተከሰተ? የሚያሳዝነው ነገር ሶስና በጓደኞቿ ምክር ምክንያት ጽናትን ልታሳግታት ትችላለች። በጣም ነው የሚያናድደው። እናም ዛሬም እንደተለመደው ጽናትና ሶስና ክርክራቸውን እንደቀጠሉ ነው። ለምንድን ነው ኪራ ምን ብትይው ነው ፊት የነሳኝና ሁልጊዜ የማይለኝን ነገር እያለኝ ያለውስ ለምንድን ነው? ምን ብትይው ነው እያለቻት ነው። ጽናትም አለች በውሸት ልታታልዩም አይገባም። ሲጀመር የሰማሁትን መረጃም ሰምቻለሁ በጓደኞችሽም ሆነ በራስሽ አፍ። ስለዚህ እንደገና ተጨማሪም በደረጃ ላይ ያገኘሁት የልጅሽ አልትራሳውንድ ውጤት ኪራና አንቺ አብረን አደርንበት ካልሽበት ቀን ጋር ሲነጻጸር በፍጹም አይገናኝም። ስለዚህ ወይ እርጉዝ አይደለሽም ወይ የሌላ ሰው ውጤት ነው ይዘሽ የመጣሽ ስትላትም ትነግራታለች ለሶስና። ከዛ ሶስናም ከማያገባሽ አትግቢ፣ እኔ የማደርገውን አውቃለሁ እያለችም ዝታባት ነበር። ከዛ ጽናትም ይሄን ነገር ለኪራ እናገራለሁ እያለችም እየተከራከሩ ነበር። ከዛም እንግዲህ ሶስና ለጓደኛዋ ደወለችና እቺ ጽናት እኮ ሰራተኛዋ ምስጢሬን አወቀችብኝ፣ በገንዘብ እንኳን የምትታለል እንኳን አይደለችም፣ ስለዚህ ምን ላድርግ እያለችም ስልክ ስታወራ ነበር። ከዛም ጓደኛዋ አይ መላ አይጠፋም ከኔ እንደዚህ እንደዚህ አድርገሽ አሳግጃት በማለትም ትነግራታለች ለሶስና። ሶስናም በቃ እንደዛ አድርጋለሁ፣ በገንዘብ ችግር እንደሌለብኝ ንገሪኝ፣ ሰውም ፈልጊልኝ ስትላት ነበረ። ከዛም በመቀጠል ቤቲና ናሆም ተገናኝተዋል። ቤቲ ደህና ነሽ ሲላትም ደህና ነኝ፣ ምን እሆናለሁ ጥርሴ ሳቅ በሳቅ ሆኖ እያለችውም እያሾፈች ነበር። ከዛም ናሆምም አይ እንደዛ እንኳን አይመስልም የከፋሽና የምታለቅሽም ትመስያለሽ ሲላትም ነበር። ከዛ ኪራ ይመጣል። ኪራም ሲመጣ ሁሉ ምን ነው ኪራ ዛሬስ ጠፋህ ሲለውም ኪራ ደግሞ ነገሩ ያስጠላውና ሁልጊዜ ጭቅጭቅ የሰለቸው አስጠላ ነገር እኮ አስጠላኝ ምን ላድርግ ሲለውም ቆይ ካልሆነ ወንድሜ ለምንድን ነው ሴቱን ሰብስበህ ከጽናት በስተቀር ወርወር ማታደርጋቸው ሲለውም አዎ ጽናት ትሻላለች ሲልም እንዴ ለምኑ ነው ጽናት የምትሻለው ስትልም ቤቲ ናሆምም አለ ያው አላደለ ስንቅ ለማድረስ ብዬ እኮ ነው ሲላት ቤቲ ተናደደችና አረ ለሚስትነቱም ቢሆን እኮ እሷ ናት የምትሻል ትልና በንዴትና በመናደድ ትነግራቸዋለች። ከዛም በመቀጠል ጽናት ትመጣለች። ኪራ መታሃል እንዴ መታሃል እንዴ ስትለውም ከዛ ቤቲ ደግሞ እንዴ ኪራ ብቻ ነው እንዴ ታየሽ? ምን ነው የመብራት የውሃ ቆጣሪ አለቀ እንዴ ወይስ አስቤዛ አለቀ እንዴ ስትላትም አይ ሁሉም አላለቀም ሁሉም አልመጣም ቆጣሪ ግን የምናወራው ስላለ ነው ስትላትም ምንድን ነው የሚያስወራችሁ? ምን ታወራላችሁ? ሂጂ ሂጂ ብላ አመነጫጭቃ ትልካታለች። ከዛ ኪራም አይ በኋላ እናወራለን ሲላትም ከዛ ቤቲም አሁንም እየተናደደች አዎ ለነጻነቱም ይሻላቸዋል በኋላ እያለችም ጭቅጭቋን ጀመረች።
ከዛ ናሆም እንዴ ከዚህ ቤት መቼ ነው ጭቅጭቅ የሚበርደው ይልና ወደ ጽናት ይሄዳል። ጽናት እንግዲህ በፊት አስጨርስልሻለሁ ያላት የአረብ ሀገሩን መንገድ ልክ እንደተሳካና እንደሚሳካ ሲነግራት እንዴ ምን ማለት ነው ምናምን ስትለውም ቀለል ስላደረገችው ናሆም ደግሞ ምን ነው አቀለልሽው? እኔ እንቅልፌን አጥቼ አድራለሁ፣ አንቺ ደግሞ አቅለሸዋል፣ በሰላም ነው ይላታል። አይ ምን ላድርግ ብለህ ነው፣ የጤናዬ ጉዳይም እኮ ካደራድር እያሳሰበኝ ነው። በዛ ላይ ደግሞ የኪራ ነገር እያሳሰበኝ ነው። በዚህ ዘመዶቹ፣ በዚህ ሶስና፣ በዚህ ቤቲ በቃ ምን ልበል እየጎሰቆለ እኮ ነው። እናም እሱን ጥየው እንደምሄድ ሳስብ ሲሰማም እንዴት ነው ምን ሊሆን እንደሚችል አሰብኩት ስትለውም ናሆምም አለ እንዴ የዚህ ቤት ሰራተኛ መሆንሽን እኮ አትርሺ እያለም ይነግራታል። ከዛ እሺ ብለው እንግዲህ ቤቲ ትመጣለች። እሺ ቆይ እንጂ አንቺ እዚህ ታወሪያለሽ፣ እዛ ደግሞ ኪራ ስለ አንቺ ያወራል
ስትላትም ጽናት እንዴ ኪራ ብቻውን ነው ብቻውን ስትላትም ከዛ አንድ ነገር ልንገርሽ ኪራ የኔና የኔ ብቻ ነው እያለችም ንዴቷን እየተወጣችባት ነው። ከዛም ናሆም ኧረ ዝም በይ ሲላትም አንተስ ቢሆን ያችን ፈዝን እበላለው ብለህ ተበላህ አይደል እንዴ? ፍቅር ማለት ቁማር ማለት ነው። ስለዚህ ያው አለ አይደለህ ጊዜህ እየሄደ ነው፣ እድሜህ እየሄደ ነው እያለችውም ያው ጊዜ ከብዛትም አንጻርም እብደት እንደሚመጣም ትነግረዋለች። ከዛም አንቺ አብደሻል ማለት ነው ይላታል ናሆም። ከዛ ትሄዳለች ተናዳ። ከዛ ወይኔ ስታሳዝን ታሳዝነኛለችም ታናድደኛለችም፣ ያው አንተ እምሩ እንደምትወዳት እያለችም ትነግረዋለች። ከዛም አይ እምሩን እኮ እኔ ያው አለ አይደለ ሰው የሆነ ነገር ያደርጋል ካልተሳካም የሆነ ነገር ማድረግ ነው። እንደዛ ሲልም እምሩ ትሰማለች። ነው ይሄን ነበር የምፈልገው ትልና በናሆም ንግግር ልቧ የተሰበረው እምሩ ወደ ደረጃም ሄዳ ታለቅስ ነበር። ከዛም ሶስና ትመጣና ምን ነው በሰላም ነው እዚህ መተሽ የተቀመጥሽው ደረጃ ላይ እኔ ወድቄ እንድሰብር ነው የምትፈልጊው ስትላትም ከዛም እምሩ ምን ነው እኔ ብቻ ነኝ እርጉዝ አልሽ ስትላት አዎ ለዚህ ቤት እኔ ነኝ፣ ስለዚህ ያው አለ አይደለ ጤና የለሽም ምናምን ስትላትም እምሩ በጣም በመናደድም ሂጂልኝ ከፊቴ ስትላትም አዎ ለማንኛውም ደረጃውን አጽጂው ስትላት ምን አለበት ናሆምን እኔ እንደምወደው ቢወደኝ ለካም አይወደኝም ማለት በማለትም ታለቅሳለች። በሌላ በኩል ደግሞ ጽናትና ናሆም ወደ ፓስፖርቱ ሊሄዱ ነው። ከዛ ኪራ ወዴት ለመሄድ ነው እንደዚህ ሁሉ ሲልም ፓስፖርት እኮ የፓስፖርት ፎቶ ለማውጣት ነው ለመነሳት ስትልም ታዲያ እንዲህ ተብሎ ነው እንደሚከደው ልብሱስ ሲል እንግዲህ ኪራ እዚህ ላይ ቅናት ቢጤ ይታይበታል። ከዛም ያው የስራ ቦታ መሆኑን እኮ ረሳሽው ሲልም ለምንድን ነው ቆይ ምን ጎሎብሽ ነው ከሰው ሀገር የምትሄጂው ሲላትም አይ ለመጉደል እኮ መሙላትም አለ፣ ስለዚህ ለምንድን ነው እረ የዛሬን እድል እንዳያመልጠኝ እባክህን ስትለውም ከፈለግሽ የፈለግሽበት ቦታ መሄድ ትቻለሽ በማለትም ጥሏቸው ይሄዳል። ከዛ ጽናትም እንዴ ምን ሆነ ምን ሆነ እያለችም ስትል ናሆምም እንሂድ በቃ ረፍዷል በማለት ይሄዳሉ። በሌላ በኩል ደግሞ ሶስና እና ኪራ ተገናኝተው ምን ነው በሰላም ነው ዛሬስ የት ሄደሽ ነው የጠፋሽው ሲላትም church እኮ ሂጄ ከፈጣሪ ጋር ላውራ ብዬ ስትልም ኪራ ይስቅና እንዴ ሲልም እንዴ ምን ነው ገረ ከዚህ በኋላ እኮ ጧጧ ትሄዳለሁ እያለችም ትለዋለች። ሶስና ግን የሄደችበት ቦታ ያው ጽናትን ለማሳገት ነበር። ከዛም ሁሉ ነገር ግራ የተጋባው ኪራም በቃ በማለትም ጨዋታቸውን ይቀጥላሉ። ከዛም እምሩ ትመጣና ምግብ ትፈልጋለህ? ምግብ እኮ ላቅርብልህ ጽናት አልበላም አቅርቢለት ብላይ ነበር ስትለውም አይ አንቺ እኮ አሞሻል ችግር የለውም በማለትም እንደማይበላ ይነግራታል። በሌላ በኩል ደግሞ ናሆምና ጽናት ፎቶውን ተነስተው ተመልሰዋል። ከዛም ቻው ተባብለው ተለያይተዋል።
ከዛም በመቀጠል የሚያግታትን ሰውዬ ታገኘዋለች። ሰላም እህት፣ እዚህ አካባቢ ኪሮቤል የሚባል ሰውዬ ታውቂያለች? ሲላት ማን ነው የኔን ኪሮቤል የኔን ኪራ ስትለውም አዎ ማለቴ ኪራ ማለት የኔ አሰሪ ነው ስትለውም እቃውን አስቀምጨላለሁ በይው ይላታል። ከዛም ሰላም ይላታል። ሰላም ሲላትም ጽናትም ራሷን በመሳት ራሷ ይዞርባታል። እዛም በመቀጠል ስትነቃም ከሌላ ቦታ ነው ያገኘችው። እንዴ የት ነው ያለሁት? እረ ሰው ያለሽ የሰው ያለሽ እያለች ስትጮህ ያገታትን ሰውዬ ታየዋለች። እንዴ አንተ እዚህ ምን ትሰራለህ? ትናንት ያገኘው ሰውዬ አይደለህም እንዴ ስትለውም ሰውየው ደግሞ እንዳትነጋገርና እንዳታወራ የሆነ ነገር ይሰጣትና ድጋሚ ራሷን እንድትስት ያደርጋታል። በሌላ በኩል ደግሞ በቅናት የምታብደው ቤቲ ኪራን እንዲሁም የጽናትን ስልክ እየሞከረች ነው። ግን ተያይዘው እንደጠፉና አብረው ፍቅር በፍቅር እንደሚያሳልፉ ታስባለች። ስልካቸው እኮ አይሰራም፣ ምን እያደረጉ ነው እያለችም በራሷ ትናደዳለች። ከዛም ኪራ ይመጣል። እየጠበቅንህ እያለችም ስትለው እምሩ ደግሞ ጽናት እንዳልመጣችና እንዳልተመለሰችም ትናገራለች። በሰላም ትሁን እንጂ በሰላም ይሁን እንጂ እያለችም ታስባለች እምሩ። ከዛም ኪራ ደግሞ በሌላ በኩል ግሮሰሪ ይዟት ገብቶ ይሆን እያለ ያወራል ኪራ። ሁላቸውም በየራሳቸው ሀሳብ ያወራሉ። ነገር ግን ሶስና ያደረገችውን አድርጋ ቤቷ ላይ ተቀምጣለች። እና የዛሬው ቪዲዮ ከዚህ ላይ ያበቃል ማለት ነው። ቀጣይ ቪዲዮስ ምን ይሆናል? ምን ይከሰታል? ጽናትስ እገታዋ ትፈታ ይሆን? እንዴት ትሆን ይሆን የሚለውን በቀጣይ ቪዲዮ የምናይ ይሆናል። ስላዳመጣችሁኝና ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ። ቻው ቻው።